ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዲሁም የሀገራችንን ሰላም ፈጣሪ ይመልስልን፣ ሀገራችን ሰላም ትሁንልን። ውድ ተመልካቾቼ ዛሬ እንግዲህ ስለ እማማ ጨቤና ስለ ቢንያም እስቲ እውነት በጣም ገርሞኛል ማለት ነው። እና በዚህ ጉዳይ ላይ ትንሽ የራሴን ሀሳብ እየሰጠሁኝ የተሰማኝን ነገር እየተናገርኩኝ እምቆይ ይሆናል ማለት ነው። ውድ ተመልካቾቼ ከዛ በፊት እስቲ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቤተሰብ ሆናችሁ share like እያረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንዲሁም share like እያረጋችሁ እንደ ሁልጊዜው ትብብራችሁ እንዳይለየኝ እላለሁ ማለት ነው። ውድ ተመልካቾቼ እንዲሁም like በማድረግ ጀምሩ ማለት ነው። ቪዲዮን አይቆጥርም እኔ እንጃ ብቻ ማለት ነው። እና ብዙ ጊዜ የሆነ ወይ ሀሳብ ለመስጠት ምናምን እንደዚህ ላይመቸን ይችላል። ግን ድንገት ከገባን ደግሞ like አድርገን ቢያንስ ቪዲዮን like ብናደርግ መምጣታችን አልቀረም፣ መልፋታችን አልቀረም እና ማየታችን አልቀረም፣ ገባ ማለታችን አልቀረም። ስለዚህ like በማድረግ ደግሞ ቪዲዮን ጀምሩት ማለት ነው። እንዲሁም like አድርጉ ማለት ነው። የኔ ቪዲዮዎች like የማያገኙበት አጋጣሚ ብዙ ናቸው፣ ብዙ ሰው ቢያየውም ማለት ነው። እና የተወሰነ ያየዋል፣ ግን የተወሰነ ትንሽ እንኳን እኔ እንጃ እና እኔ እንዲሁም ለምዶብኛል like ኳን በቃ የሆነ መጥፎ የሆነ ማድረግ ያልፈለግኩ ቦታ ራሱ አሁን የሆነ ወይም ስድብ የሆነ መጥፎ ነገር እንኳን ድንገት ባይ ለምዶብኝ like ኳን ሳልጫን አልወጣም ማለት ነው። እና ስለዚህ like አድርጉ ለማለት ፈልጌ ነው ወደ ጉዳይ ከመግባቴ በፊት ማለት ነው። እና እንግዲህ ዛሬ ስለ እማማ ጨቤና ስለ ቢንያም ምንድን ነው እኔ በራሴ የተሰማኝን የኔን ሀሳብ ልሰጥ የመጣሁበት ምንድን ነው እንዴ ሲጀመር ሁላችንም እንደምናውቀው እማማ ጨቤና ቢንያም የተጋቡት በቀደም እኔ እኮ እንዲሁም ተሞክሯቸው ማለት ለሰው ሊያሳዩት የፈለጉት ነገር በሰርጋቸው አውርቼ ሳልጨርስ አንዱን ማለት ነው። እና የምር በሰርጋቸው ለህዝቡ እንግዲህ ምናልባት ድምፄ ቀየር ብሎ ሊሆን ይችላል። በጣም አፍንጫዬን ፍንፍን አድርጎኛል። እኔ እንግዲህ ያለሁበት አካባቢ አየሩ ስለተቀየረ ይመስለኛል ጎሮሮዬን ራሱ ሰሞኑ ይዞኛል እንግዲህ ማለት ነው። ትንሽ ጉንፋን ይሁን ምን ይሁን አላውቅም፣ እፍን ያደርገኛል። ድምፄ ይሰማል ብዬ አስባለሁኝ። እና ምን መሰላችሁ ውድ ተመልካቾቼ፣ ሲጀመር እማማ ጨቤና ቢንያም በቀደም ነው ሰርግ አደረግን ብለው ደስ ብሎኛል ያሳዩት ነገር ማለት ነው። በዛም ላይ እንደዚሁ የተሰማኝን ተናግሬ ነበረና ደስ ይላል ሊያሳዩ የፈለጉት ነገር ሰው ባለው እንደዚህ ለሌላቸው እያበላ እንደዚህ እያጠጣ ደስ የሚል ነገር ነው። ውስጣችን ማናችንም የሆነ የሚፈጥረው ነገር የሚፈጥረው ደስታ አለና በኪስ አዘጋጅተው መንገድ ላይ ላሉ ሰዎችን ምናምን እንደዚህ እየሰጡ ሰርጋቸው በእንደዚህ አይነት መንገድ ያደረጉትን ያ ያሳዩት እንትን በጣም ተመችቶኛል እና ብዙ ሰው ሊከተለው የሚገባው ነገር ነው። በቃ አሪፍ ነው ብዬ ያሰብኩት ነበረ ማለት ነው። እና እሱን ሳልጨርስ ደግሞ ጭራሽ ተለያዩ። ኧረ በድንግል ማርያም ስም እንዴ! ኧረ በመድኃኔዓለም ايش هذا ايش هذا እንዴ! ምንድን ነው? አንድ የሰማሁት አባባል ሳይግባቡ ይጋባሉ፣ ሲጋቡ ይፋታሉ። እውነት ሳይግባቡ ይጋባሉ፣ ሲገቡ ይፋታሉ። አይደለም፣ ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ። እና እንደዚህ አይነት ነገር ነው የሆነብኝ። እንዴ ሳይውል ሳያድር ማለት እንዴት ነው ግን? ኧረ በፈጣሪ ስም በጣም ይደብራል። አሁን ደግሞ ጭራሽ እማማ ጨቤ ስታለቅስ አየሁኝ። እሱ ነው ንብረት የወሰደው፣ እሱ ጭራሽ ክፍፍል። ኧረ በድንግል ማርያም ስም በጣም ይደብራል። እኔ እንጃ ምንድነው የታዘብኩት? በቃ እንዲህ አይነት ነገሮች ሚዲያ ላይ ባይወጡ እንዴ ምነው ማለት እኔ በጣም ነው የደበረኝ። የምር በጣም ያስጠላል። እንዴ ሳይውል ሳያድር አረገዝኩኝ ተባለ፣ እሺ። እሱ በደስታ አለቀሰ ተባለ፣ እሺ። ቆይ አሁን እኮ ይሄ እንዴ እኔ እኮ ሳይውል ሳያድር እውነት ነው እንኳን ተብሎ ለመቀበል እኮ ይቸግራል እኮ። እውነት ነው እንዴ እኔ እንጃ prank እየሰሩ ነው እንዴ እያልኩኝም ነበረ። ግን ደግሞ የሆነ ስታዩ ያለው ነገር ደግሞ እንዴ እውነትም አይ ኧረ አይደለም ደግሞ ያስብላል እንዴ ግራ ይገባል እኮ እናንተዬ ማለት። እና እኔ እውነታውን ራሱን ለመቀበል ግራ ያጋባል ማለት ነው። እና ሲጀመር እናት ስለ እናቷም ስታወራ ነበረ፣ የእናቴን ቻናል አዘጋ ምናምን ለእናቴ ክብር የለውም ምናምን ስትል ነበር እማማ ጨቤና። ምንድነው እኔ እኮ መቼ ኖረው ነው አሁን ይሄን አክል ማለት ነው ይሄንን ራሱ ለማለት ማለት ነው ይሄንን ነው ራሱ ለማለት መቼ ኖሩ እነሱ ማለት ነው። ትዳር ውስጥ መቼ ነው በቃ አሁን በቀደም ቬሎ ተለብሶ ምን ተብሎ እንዴ! ኧረ መብርሃን ድረሽ፣ ኧረ ይደብራል። ማርያምን በጣም ነው የሚያስጠላው። እኔ እንዲህ አይነት ነገሮች ማለት ትዳር ውስጥ እኮ ብዙ ብዙ መቻቻሎች አሉ እኮ፣ ሰዎች ብዙ ተቻችለው ነው እኮ ያሳለፉት ረጅም ዓመት የሚኖሩት። ብዙ ነገርን የምናየው እናቶቻችን የብዙዎቹን ስናይ ማለት ነው ሳይጣላ ብዙ ነገር ሳይኖር አይደለም፣ ግን የሆነ ተቻችሎ አይ ሰው ምን ይለናል እንዲው አይ ይሄ አይሆንም፣ ቢያንስ ይሄ ትዳር ነው፣ ሌላ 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 ጉዳይ ነው። ይሄንን ቆይ እንዲህ የሆነ ያለ መግባባት እንኳን ቢፈጠር አይ ተው ይሄንን ተብሎ እንኳን የሆነ ውስጥ ለውስጥ ጊዜ መሰጣጣት እኮ አለ ማለት ነው። እሷም ለሱ ጊዜ ትሰጠዋለች፣ እሱም ለእሷ ጊዜ ይሰጥና እንዲሁ ያለ መግባባት እንኳን ቢኖር ማቆየት እንዴ ባንዴ፣ ኧረ በፈጣሪ ስም እንዴ! እንዴ እኔ እኮ ግርም ነው የሚለኝ እኮ የቱኛው ነው ሰርጉ? የትኛው ነው ጸቡ? የትኛው ነው እንዴ? የቱ ጋ ነው? እሺ ለእናቴ ክብር የለውም የእናቴ ቻናል አዘጋ ምናምን። ሲጀመር የኔ የእናቴ ቻናል እሱ ምን አገባው? ለምን አቀርበዋለሁ? የእናቴ ቻናል እሱ ምን ያውቃል ስለ እናቴ ቻናል? ኬትስ አውቆ ያዘጋዋል? ሲጀመር የእናቴ አሁን በራሴ ማለት ነው ሲጀመር እኔ እናቴን ቻናል ብከፍትላት የኔን የእናቴ ቻናል እሱ ማወቅ የለበትም። مو لازم ያውቃል። ግን ካላወቀው እንዴት ማዘጋት ይችላል ነው እኔ ግራ የገባኝ ማለት ነው። ካላወቀው እንዴት የእናቷን ቻናል ሊያዘጋ ይችላል? ሲጀመር ማወቅ ያለበት የለበትም። لازم የእናቴን ቻናል እሱ ማወቅ የለበትም። እናቴ የፈለገችውን ታርግ፣ እኔ በቻልኩት መጠን እናቴ መርዳት ባለብኝ ነገር ማድረግ ባለብኝ መልኩ አደርጋለሁ እንጂ ሲጀመር ከመጀመሪያ ማለት ነው ከመጀመሪያ እኔ አላቅም ብቻ ማለት ነው ለእናቴ ክብር የሌለው ሰው ለኔ አይደለም ለኔ እናት ቀርቶ ማለት ነው አይደለም ለእናታችን ቀርቶ ራሱ ለየትኛውም እናት ለየትኛውም እናት ለየትኛውም መንገደኛ እናት ለየትኛውም እናት ክብር ከሌለው ማለት ነው ሲጀመር አላገባው ማለት ነው። ምክንያቱም መጀመሪያ ላይ የትኛውንም እናት ማክበር አለበት ማለት ነው። በአጠቃላይ ለሰው ክብር ከሌለው ማለት ነው። በእርግጥ በአሁኑ ሰዓት ላይ ሰው እንደዚህ እንትን ብለን እናውቀዋለን አጥንተን ምናምን የሚባለው ነገር ከባድ ነው፣ አይቻልም። አጥንተ ነው ጥሩ ሰው ሆኖ ምናምን ራሱ ሲገባበት ያው ብዙ ነገር ሊኖር ይችላሉ። አጥንቼዋለሁ አውቄዋለሁ ማለት ከባድ ነው በእርግጥ ማለት ነው። ረጅም ዓመትም ኖረው መጠናናት የሚባለው ነገር ግን እንዲሁ በተወሰነ መልኩ ማወቅ እኮ አለ ያ ሰው አይደል እንዴ? ያውም እሷ ረጅም ጊዜ ነው ትውውቃቸው እማማ ጨቤ። ቢያንስ እኮ በቃ ይህ ሰው ምን ያክል ለሰው ክብር አለው፣ ምን ያክልስ ያከብራል የሚለውን ነገር ማለት ነው። በትንሹም ቢሆን ላይ ይችላለሁ ብዬ አስባለሁ፣ እንደኔ ማለት ነው። በትንሹም ቢሆን ሌላው ቀርቶ እንኳን እንዲህ ለእናቴን እንዲያው አይደለም እኔ እንጃ አይደለም ለእናቴ ለሌላ እናት እንኳን ክብር ከሌለው፣ በአጠቃላይ ለሰው ክብር ከሌለው እንዴት ብዬ ላደርገው እችላለሁ? እንዴት ብዬ ላገባው እችላለሁ? እሷ ደግሞ ረጅም ጊዜ ታውቀዋለች። ቢያንስ በተወሰነ መልኩ ቢኒያም ምን አይነት ሰው ነው የሚለውን ነገር በትንሹ ለመረዳት ለምን አልሞከረችም? መጀመሪያ ላይ ትላንት ፍቅር፣ ዛሬ የእናቴን ቻናል አልዘጋ፣ ዛሬ እንደዚህ እስከ ንብረት ድረስ መከፋፈል። ኧረ እንደኔ ጭራሽ እንደዚህ አይነት ነገሮች ሚዲያ ላይ ባይመጡ እንዴ በጣም ይደብራል። ቢያንስ እዛው ታምሶ እዛው መቻል ማለት ነው። ወይም ከጊዜ በኋላ በቃ መናገር ያኔ በቃ እኔ እንጃ እውነት ነው ራሱ ለማለት ይከብደኛል። እኔ ሙሉ በሙሉ ማለት ነው። ምክንያቱም የምናየው ነገር ሁሉ prank ሆኗል እና prank ም ነው ለማለት ደግሞ ይከብዳል። እስከ ቤት ዕቃ ማውጣት እስከ ንብረት እኔ የምለው እንዲህ ምን አይነት የሕፃን ልጅ ጨዋታ ነው? በድንግል እንዴ ትዳር እንደዚህ እንደዚህ፣ ኧረ በጣም ይደብራል። የምር በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እሺ እኔ እንጃ በጣም ያስጠላል። የምር እኔ በጣም ነው የተናደድኩት ማለት ነው። እና ታሳዝናለች በእርግጥ ማለት ነው። እማማ ጨቤ ያው ሰው ይሆናል ብለው ስንት ነገር ግን በተወሰነ መልኩ ቢያንስ ቢንያምን ምን አይነት ሰው ነው የሚለውን ነገር መረዳት መቻል ነበረባት ብዬ አስባለሁ። ካሉት ረጅም ጊዜ አንጻር ማለት ነው። ትላንትና ተጋብተው በቬሎ ቢንያም አለቀሰ፣ እንዲሁም ማርገዜን ሲሰማ ምን ደስ ምን ሲባባል፣ ዛሬ ደግሞ ለእናቴ ክብር የለውም። መቼ አድሮ መቼ ውሎ ነው ይሄ ነገር የታየው? ትላንትና ከሌለው ትላንትና ስለምን ያ ሆነ? ትላንትና ያ ጥሩ ነገር ሲታዩ ዛሬ ሳይውል ሳያድር ይሄ ሲጀመር ስለ እናቴ ቻናል እሱ ምን አገባው? ስለ እናቴ ስልክ ምን አገባው? ከየት አምጥቶ ሲያዘጋዋል? ማወቅ የለበትም ከመጀመሪያ ማለት ነው። አሁን ለእናቴ ቻናል ከፍቼላታለሁ፣ አዎ ከፍቼላታለሁ። እንድትሰራ አድርጌያለሁ፣ አዎ እንድትሰራ አድርጌያለሁ፣ እንድትጠቀም አድርጌያለሁ። አበቃ። ከዛ በቀር ግን እሱ ምንድን ነው? እንዴት እኔ እንጃ፣ እኔ እንጃ ግራ ነው የገባኝ ማለት ነው። እና እስከ ማዘጋት እሱ እስከ ማወቅ ይሄ ሁሉ ምን አስደረሰ ማለት ነው። እና በጣም ይደብራል። በአጠቃላይ ያው ይቅርታ እንዳልኳችሁ አፍንጫዬ ትንሽ ችግር ደርሶበታል። የምር አየሩ ስለተቀየረ ነው መሰለኝ በጣም አፍንጫዬ ያው እንትን አለ፣ ምንድን ነው እንደ ውሃ አይነት ነገር ነው በቃ እንትን የሚለው ማለት ነው። እና ይዞኛል እንግዲህ ማለት ነው። ትኩስ ትኩስ ነገር እየጠጣው እገኛለሁ ለጊዜው ማለት ነው። ውድ ተመልካቾቼ እና እኔ የተሰማኝ እንግዲህ ከተሰማችሁ ድምፄ ቢዘጋጋኝም በዚህ መልኩ ያው ሀሳብ ለመስጠት ስለፈለግኩ ነው በዚህ ጉዳይ ላይ። እኔም እንደ ማንኛውም ሰው እማማ ጨቤን ተከታይ ነኝ እንግዲህ ማለት ነው። አያታለሁ ብዙ ጊዜ ከመጀመሪያ ጀምሮ ሰው ስደት ላይ ስትኖር ጀምሮ ስትጀምር ጀምሮ አያታለሁ ብዙ ጊዜ እከታተላታለሁኝ እና ያው የቅርብ ወዳጅ ለማለት ማለት ተከታያቸው ነኝ። ግን ሳይ እንዴት ምንድነው አስደንቆ የነበር ያደረጉት ነገር በሰርጋቸው ማለት ነው። Wow ይሄ ጥሩ ትምህርት ነው፣ ይሄ ጥሩ መልእክት ነው። ሰርጋቸው ላይ ቬሎ ለብሳ ምናምን እኛ በቃ ጎዳና ላይ ነው የምናሳልፈው ብለው በኪስ እየቋጠሩ ምግብ ለሌለው ሲሰጡ በጣም አስደስቶኛል ያ ነገር ማለት ነው። ይሄ በቃ ይሄ መልእክት ጥሩ ነው፣ ሰው ሲያየው ይሄ ነገር ጥሩ ነው ብዬ ነው ያሰብኩት። ይሄ ስራ ይዞ ሰርግ ቦታ ይዞ ምናምን እንትን ይዞ ሰርግ የሚደረግ አለ። በትንሹም ቢሆን ቤትም ውስጥ ሰው ተጠርቶ ምናምን እንደዚህ ድንኳን ተደክኖ የሚደረግበትም አለ። ግን ደግሞ ከዛ ወጥቶ እንደዚህ ጎዳና ላይ ለሌላቸውን እየሰጡ ላለው ጠርቶ ከማብላት ይልቅ በዚህ መልኩ ደግሞ እንትን ማለቱ በጣም ያስደስታል። ያ ነገር እኔ ያስደስቶኛልና ያንን መደሰቴን አውርቼ ሳላበቃ ደግሞ እዚህ ጋር ሌላ ተለያየን፣ ተፋታን፣ ለእናቴ ክብር የለውም የእናቴ ቻናል እሺ። ከዛስ በኋላ ደግሞ ከምንድን ነው ጭራሽ ስለ ቤት እቃ እንዴ! ኧረ መድኃኒዓለም ስም፣ ኧረ በድንግል እንዴ! ትላንትና ተጋብታችሁ ትላንትና ሰርግ ተብሎ ዛሬ ይህንን ነገር፣ ነገ ደግሞ የቤት እቃ እስከ ማውጣት እንዲህ እስከዚህ ድረስ ማለት በዚህ ደረጃ የማናውቀው ሰው ነው ማለት ነው። የትዳር አጋራችንን እኔ እንጃ ይከብዳል። ማርያም እኔም እንደምል አላውቅም። ሊፈጠር ይችላል፣ ሊሆን ይችላል። ልክ ነው እማማ ጨቤ ያለችው ነገር ማለት አይፈጠርም አይደለም፣ ሊሆን ይችላል። እንደዚህ አይነት ነገሮች አሉ በትክክልም። ያው ስንትስ ብር እየተበላስ ስንት ስንት ነገርስ የሚሆናል አይደል እንዴ? ስንት ተነጋግረውስ በምን በሰርጋቸው ቀን የሚቀርም ብዙ አለ በእርግጥ ማለት ነው። ሊሆን የሚችልበት አጋጣሚ አለ። ግን እንዲው እኔ እንጃ እኔ ከበደኝ፣ የምር ይከብዳል እንዴ። ትላንት ሰርጋየው ዛሬ ለእናቴ ክብር የሌለው ሰው ሆኖ ማግኘት ማለት ትላንትና ምን አይነት ነው የሚለውን እንዲሁ ሰው ማወቅ ከባድ ነው። በእርግጥ ግን እንዲሁ በተወሰነ መልኩ ሳላቀው ነው እና ዝም ብዬ ራሴን ራሱ እየጠየቅኩኝ ነበር ማለት ነው። ይከብዳል። ይህን ያክል ይመታኝ ከነበር፣ ለእናቴ ክብር የሌለው ከነበር በፊትም አንድ ቀንም አይደለም ለእናቴ ለየትኛውም እናት ክብር ከሌለው አንድ ቀንም እንዴት አደርኩኝ ከእሱ ጋር እንዴት ኖርኩኝ ማለት እንዴት ኖረች የሆነ ብዬ አሰብኩኝ ማለት ነው። እንዴት ኖረች በፊት እንደሚመታት ለእናቷን ክብር እንደሌለው በቃ ይችላ እንደሆነች ያ ነገር አለ። እንዴት ለእናቴ ኧረ ያንተ ያለ በጣም ይከብዳል። አይደለም እንዳልኳችሁ አይደለም ለእናቴ ሳይሆን ለማንኛውም እናት እኔ በጣም ከባድ ነው ይሄ ነገር ማለት ነው። እና ክብር ሊኖረው ይገባል እና ይከብዳል። እኔ አይደለም ለገዛ እናታችን ለሌሎችም እናቶች ክብር ያለው ሌሎችንም እናቶችን የሚያከብር ካልሆነ ኧረ ያንተ ያለ አይደለም ለአንድ ቀን ለደቂቃ እንኳን ማለት ነው ይከብዳል። እና በፊትስ ይሄ ከሆነ እንዴት ይሄ የሚቻል ነገር ነው እንዴ እንዴት ኖረች የሚለውን ነገር ጥያቄ ፈጥሮብኛል። ወይስ ዛሬ ስለተጣሉ ይህንን ምክንያት በአጠቃላይ ነገሩን ወደ ሚዲያ መምጣት እንደሌለበት ነው ሙሉ በሙሉ የሆነ እኔ ጋር የሚታየኝ። ለምን ይሄ በቃ ትዳር ውስጥ የሚፈጠር ነገር ነው እና በቃ ቢያንስ መኮራረፍ፣ መጠላት፣ ያለመግባባት ካለ እንኳን ጊዜ መሰጣጣት አለ እና በቃ ጊዜ ትሰጠዋለች፣ ጊዜ ይሰጣታል፣ ይኖራሉ። ቤቱ እንዳለ ሆኖ ደግሞ መጨረሻው ላይ የማይሆን ደረጃ ከሆነ ያው ይፋ ታደርጋለች። በእርግጥ የሚዲያ ሰው ናት እሷም እና ትዳሯ በቃ እንዳልሆነ ይፋ ታደርጋለች። ማንኛውም ሰው አበቃ ማለት ነው። ቢሆን ደግሞ ይሆናል የሚታረቁበት መንገድ እንጂ እንደዚህ በዚህ ደረጃ ትላንትና አይተን ዛሬ ሌላ ትንሽ እኔ ከብዶኛል። ትላንት ሰርግ አይቼ ዛሬ ሌላ እና ያውም ደግሞ በዚህ ደረጃ እቃ እስከ መውሰድ እቃ እስከ ኧረ ያንተ ያለ ይከብዳል። በአጠቃላይ እማማ ጨቤ ጋር ያየሁት ነገር ከመጀመሪያስ ለምን ይመታት ከነበር ለእናቷ ክብር ከሌለው ለምን አብራው ቆየች የሚለው ለምን መጀመሪያስ የሚለውን ነገር አለ። ሌላው ደግሞ የእናቷን ቻናል ትክፈት፣ ለእናቷ የፈለገችው ነገር ታርግ፣ እናቷም እንደዛው የፈለገችው ነገር እንትን ትበል። ግን ከባሌ ጋር እናቴን የሚያያይዛት ነገር በፍጹም ማለት ነው። እንዳልኳችሁ ደግሞ ክብር ከሌለው ከመጀመሪያም አይሆንም። በተወሰነ መልኩ ደግሞ ያንን በእርግጥ የሰው ልጅ ባናውቀውም እናውቀዋለን የተወሰነ እንግዲህ ብዬ አስባለሁኝ እና ከባድ ነው የምር። እና በአጠቃላይ ከእናቴ ጋር የሚያነካካው ነገር ያው አፍንጫዬም እምቢ አለኝ እንግዲህ ማለት ነው። እና ከእናቴ ጋር የሚያገናኘው ነገር በፍጹም የለም። እኔ እናቴ ጋር እሄዳለሁ። ለእናቴ ማድረግ ያለብኝ ነገር አደርጋለሁ። ለእናቴ ማክበር ያለብኝ ማድረግ ያለብኝ ነገር አደርጋለሁ ማለት ነው። እና እንጂ ሲጀመር የሆነ በቃ ከሱ ጋር ራሱ እንደዚህ እንትን እንዲሉ ምናምን እንደዚህ አያስፈልግም ብዬ አስባለሁ። ቀልድም ቀልዶችም ምናምን ምናምን ነገሮች አያስፈልግም በቃ ማለት ነው። እናቴ መቀበል ካለብኝ እቀበላለሁ። እናቴ መጥራት ካለብኝ እጠራለሁ። ከእናቴ ጋር ጊዜ ማሳለፍ ካለብኝ ጊዜን አሳልፋለሁ እንጂ የሆነ በዚህ ደረጃ እናቴን እሱ እንዲያነሳ ወይም ደግሞ እሱ ክብር እንዳይሰጣት ወይም ደግሞ ኧረ ያንተ ያለ ይህን ያክል መግዘፍ መቻል አልነበረበትም። መጀመሪያ ራሱ ለእናቴ ክብር ከሌለው እዛ ጋር መድረስ አልነበረብኝም። እስከ ዛሬም አብሬው መቆየት አልነበረብኝም። እንደ እኔ ማለት ነው መቆየት አልነበረባትም እስከ ዛሬ ራሱ የሚመስለኝ እንደዛ ነው። እና ሌላው በተረፈ በአጠቃላይ ያሳዝናል። በዚህ ደረጃ እጭ እስከምል ድረስ ነው የሆንኩት። ምክንያቱም ትላንት ሰርጋየው ዛሬ እስከ መለያየት፣ እሺ ተለያዩ እንበል፣ እሺ ተጣሉ ወይም እሺ ተለያዩ እንበል ምሳሌ ማለት ነው። ከዛ በኋላስ እቃ እስከ ማውጣት እንዴ ምንም በቃ ይሄ ነገር በጣም ትዳር ነበር የያዙት ወይስ ምንድን ነው የሚለውን ነገር እንግዲህ ማለት ነው ፈጥሮብኛል እኔ ጋር። ቢያንስ እኮ ትዕግስት የሚባል ነገር አለ። ኧረ በፈጣሪ እሷ እሱ ነው ያወጣው ትላለች፣ እሱ ደግሞ እሷ ናት ይላል። እንግዲህ እውነታውን ፈጣሪ ይወቀው። እና እኔ የማንም ሰው ትዳር ሲፈርስ አልወድም፣ ደስ አይለኝም፣ ምን እንጃ ማለት ነው። እና ትዳር ሲፈርስ ደስ አይለኝም፣ በተለይ በዚህ ሁኔታ ትላንት ተጋብተው ዛሬ እና እንደኔ አብረው ቢኖሩ ያምሩ ነበር፣ ደስ ይሉ ነበር ቢሆን ማለት ነው። እና ግን ካልሆነም ደግሞ በዚህ ሁኔታ መሆኑ ያሳዝናል እጅግ በጣም ማለት ነው። እና ይሄንን ይመስላል የኔ ሀሳብ የኔ አስተያየት ይመሰለኝም ማለት ነው። አፍንጫዬ ቢያፍነኝም ውድ ተመልካቾቼ ይሄ ነገር ግን ደብሮኛል ማለት ነው። እና ትላንት ተጋብተው ዛሬ በፈጣሪ ስም ሲቀጥል እኔ እናት ማለት ነው እኔ እናት እንደኔ ጭራሽ መያያዝ የለበትም ከባሌ ጋር ማለት ነው። በጭራሽ እናቴ እናት ናት፣ እዛው በቃ አበቃ ማለት ነው። ከእናቴ ጋር የሚያያይዘው ነገር መጀመሪያ በራሱ ማለት ነው። አሁን እማማ ጨቤ እንዳለችው ከሆነ እናትሽን አታምጪ ምናምን እንደዚህ ኧረ በስመ አብ ማለት ለሁሉም ቦታ አለው። ሲጀመር እኔ እውነት እሷ እንዳለችው በፊትም ለእናቷ ክብር የሌለው ከሆነ የምታየው አይነት ነገር እንደዚህ ከሆነ የሚመታት ከሆነ እስከ ዛሬ ራሱ እንዴት ቀጠለች ከሱ ጋር? እንዴት ኖረች ከሱ ጋር? ጭራሽ እንዴት የሰርግ ፕሮግራም ተደረገ ታዲያ ድጋሚ? ኧረ ኧረ ያንተ ያለ ይከብዳል ማለት ነው። እና እንግዲህ ፈጣሪ ቢለው አብረው ቢኖሩ ቢቀጥሉ ደስ ይላል ማለት ነው። ምክንያቱም እሷም አርግዣለሁ ብላለች፣ አሁን እርጉዝ ናት እንደገና። ኧረ ያንተ ያለ ትላንትና ማርገዜን ሲያቅ አለቀሰ ምን ተባለ ሲሉ የነበረ ደግሞ ዛሬ ማለት ነው። እና ለምን ስለዚህ እኔ የትኛውንም ትዳር ሲፈርስ የትኛውንም መለየት የሚባል ነገር በጣም ያስፈራኛል እና በጣም ለምን እላለሁ። ስለዚህ አብረው ቢኖሩ አብረው ቢቀጥሉ አብረው ቢታረቁ ጥሩ ነው። ግን ትዳር መሀል ብዙ ነገሮች ይፈጠራሉ። በዚህ ደረጃ ደግሞ እንዴት ይቀጥላሉ አላውቅም። እንዴ ትንሽ ያለመግባባት በተፈጠረ ቁጥር እቃ እስከ ማውጣት እቃ እስከ መከፋፈል የሚዳረስ ከሆነ እንዴት ነው መቀጠል የሚቻለው አላውቅም። እና ግን ባይሆን ደስ ይለኛል። የሆነው ነገር ሁሉ ባይሆን ደስ ይለኝ ነበር ማለት ነው። እና ብቻ በአጠቃላይ ያው ነገሩ ያሳዝናል። እማማ ጨቤም እያለቀሰች ነው።
በዛ ላይ እርግዝናው አለ እና ይደብራል። በአጠቃላይ አብረው ቢሆኑ ደስ ይለኛል፣ ቢታረቁ ማለት ነው። ትዳር መሀል ብዙ ነገር ይፈጠራል። ሁሉም ችሎት ነው ማለት ነው እና እኛ እናቶቻችን ብዙ ችለዋል እና ቢያንስ ከነሱ መማር ብንችል ብዬ አስባለሁ። ይህንን ይመስላል መልእክቴ ማለት ነው። ውድ ተመልካቾቼ እናንተም እስቲ የመሰላችሁን ምን ተሰማችሁ? እንዲሁም የእማማ ጨቤ ተከታታዮች ማለት ነው እና ሀሳብ አስተያየታችሁ ጻፉልኝ። የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደግሞ ሰላም ቆዩልኝ።